ወይዘሮ ጽዮን አሰፋ ሶስት ልጆችን በአንድ እርግዝና የተገላገለች እናት ስትሆን አሁን ላይ ልጆቿ የ4 ዓመት ከ10 ወር እድሜ ላይ ናቸው። ከዓመታት በፊት በአንድ እርግዝና ሶስት ልጆችን እንደጸነሰች ያወቀችው ድንገት ህመም አጋጥሟት ወደ ሕክምና ባመራችበት ወቅት እንደነበር ታስታውሳለች።
ያወቅኩት በአጋጣሚ ለሕክምና ትንሽ አመም አድርጎኝ በሄድኩበት ወቅት ነው እና በወቅቱ ሲነገረኝ በጣም ነበር የደነገጥኩት። ማለት ልጅ ሲባል አይደለም ሶስት፣ አንድ ራሱ በጣም ከባድ ነው እና ከዛ አንጻር ነው የደነገጥኩት።
ቤተዛታ ሆስፒታል የዓለም የሶስትዮሽ ልጆች ቀንን ምክንያት በማድረግ በሆስፒታሉ ከተወለዱ የሶስትዮሽ ልጆችና እናቶቻቸው ጋር አክብሯል። በሕክምና ተቋሙ የማህፀንና ጽንስ ሐኪም የሆኑት ዶክተር ሀረገወይን ሙሴ ክትትላቸውን የሚያደርጉ እናቶች በአንድ እርግዝና ሶስት ልጆችን እንደጸነሱ ሲነገራቸው ነገሩ ብዙም የተለመደ ባለመሆኑ ፍርሃት፣ ከዚያም ደግሞ ደስታ እንደሚሰማቸው ተናግረዋል።
መጀመሪያ በጣም ይደነግጣሉ። ምክንያቱም ምጥ ያለ ቀን ሊመጣ ይችላል፣ እርግዝናው በሰላም ሊደርስ ይችላል ወይ 9 ወር የሚለው ነገር በጣም ትንሽ ይከብዳል። Economically financially ም ደግሞ ሶስት ልጆችን በአንዴ ማሳደግ ትንሽ ሊከብድ ይችላል። መጀመሪያ ላይ ደስታም አለ፣ ድንጋጤም አለ። በጊዜ ሂደት ግን ፕላን እያረጉት እየለመዱት፣ በተለይ የሚያግዝ ቤተሰብ ሲኖር እንደ ትልቅ ደስታ ነው የምንቆጥረው።
ሶስትዮሽ ልጆች ሶስት እንቁላሎች ከሶስት የወንድ ዘር ፍሬ ጋር ሲገናኙ በሚፈጠር ሶስት የተለያየ ጽንስ የሚከሰት ሲሆን ይህም ከ7,000 ወይም ከ8,000 እናቶች በአንዷ ላይ ብቻ የሚያጋጥም መሆኑን እንዲሁም የሚወለዱት ልጆች ጾታቸው አንድ አይነት አሊያም ሊለያይ እንደሚችል ዶክተር ሀረገወይን ይናገራሉ። የሶስትዮሽ እርግዝና ሲፈጠር መደናገጥ እንደማያስፈልግና እናቶች በአግባቡ ከሐኪማቸው ጋር የቅርብ ክትትል ማድረግ እንደሚገባቸውም ነው የሕክምና ባለሙያዋ የሚመክሩት።
ከሐኪም ጋር የቅርብ ክትትል ማድረግ፣ የሚከታተሉበት ሆስፒታል ደግሞ አብረው neonatal ICU፣ የህፃናት ማሞቂያ፣ ልጆቹ ያለ ቀን በትንሽ ክብደት ቢወለዱ ለመደገፍ የሚያስችል ቢሆን፣ የበለጠ ግን ያለውን risk ሐኪማቸው ስለሚነግራቸው over መጨነቅ ሳይሆን በየክትትሉ ምን አዲስ ነገር አለ የሚለውን ከሐኪማቸው ጋር የቅርብ ክትትል ማድረግ።
የሶስት ልጆችን በአንድ እርግዝና የሚጸንሱ እናቶች ምጥ ያለ ጊዜ መምጣትና ሌሎች ተያያዥ ችግሮች እንዳያጋጥማቸው የተለየ እንክብካቤና ክትትል እንደሚያስፈልጋቸውም ገልጸዋል።
ምጥ ያለ ቀን የመምጣት እድሉ ከፍ ያለ ነው። ምክንያቱም triplet pregnancy ሲኖር ገና 7 ወር ሲደርስ የ9 ወር እርጉዝ ያህል አይነት ሆዳቸው over ሊለጠጥ ይችላል። ሶስት ልጅ፣ ሶስት እንግዴ ልጅ፣ ሽርት ውሃ ሁሉ ነገር ሲጠራቀም፣ ስለዚህ በጣም የቅርብ ክትትል በተለይ ምጥ ያለ ቀን እንዳይመጣ፣ ህጻናቱ ሲወለዱ ደግሞ ማሞቂያ የመግባት እድል እንደዛ ሊኖር ስለሚችል ከህጻናት ሐኪሞች ጋር አብረን ሁነን ነው የቅርብ ክትትል የምናደርገው በወሊድ ወቅት ያለ ቀን ቢወለዱ ድጋፉን ለማድረግ።
ወይዘሮ ጽዮን ሶስትዮሽ ልጆቹ የመጀመሪያ ልጆቿ ሲሆኑ የእርግዝና ክትትሏን ባደረገችበት ወቅት የተለየ ችግር እንዳላጋጠማት፣ ነገር ግን ከተወለዱ በኋላ ሶስቱም ልጆች በአንድ ጊዜ የመታመም ሁኔታ እንደሚያጋጥማቸው ትናገራለች።
እስከ 3 ወር 4 ወር ድረስ ነበር ያስቸገረኝ የነበረው። ከዛ በኋላ ግን normal ነው፣ እንደ ማንኛውም እርግዝና ነው፣ ብዙም ልዩነት የለውም። ያው የአንዱን ባላቀው ግን ደህና ነው፣ እንደፈራሁት አልነበረም። ጥሩ ነው። በሚታመሙበት ሰዓት ላይ በብዛት አብዛኛውን ጊዜ በተለይ ተላላፊ የሆነ በሽታ በሚሆንበት ወቅት ላይ አንድ ላይ የመታመም ነገር አለ። እሱ ነገር ትንሽ ያስቸግራል። ሁሉም ነገር በአንዴ ነው። ጥሩም ነገር ሲሆን መጥፎም ነገር ሲሆን አንድ ላይ ስለሆነ ትንሽ ከበድ ይላል።
ሆስፒታሉ የዓለም የሶስትዮሽ ቀንን በሆስፒታሉ ከተወለዱ የሶስትዮሽ ልጆችና እናቶቻቸው ጋር ማክበሩም እናቶች እርስ በርስ ልምድ ለመለዋወጥ እንዲያስችላቸውና በሶስትዮሽ እርግዝና ሂደት ላይ ላሉ እናቶችም ልምድ ለመቅሰም እንደሚረዳ ተገልጿል።
ዋናው ዓላማው እንዲያውም በዚህ መሰረት ማህበር መስርተው እርስ በርስ ቢተዋወቁ፣ support ቢደራረጉ፣ አንዳንዴ ደግሞ ያለ ቀን የሚወልዱ እናቶች ቢኖሩ ማህበር ተደራጅቶ financially ም support ለማድረግ እና ዋናው ግን ብቻቸውን እንዳልሆኑ እንዲያውቁ፣ ሶስቱም አሁን ለየብቻ ብትጠይቂያቸው ከራሳቸው ውጭ ሌላ triplet የሚያውቁት የለም። እኔም አሁን ብትጠይቂኝ ሳድግ triplet አይቼ አላቅም። ሕክምና ሙያ ውስጥ ከገባው በኋላ ነው፣ መንታ twins ብቻ ነው የለመድነው እና እርስ በርስ እንዲተዋወቁ psychologically ም በሁሉም ነገር support እንዲደራረጉና አድገው ደግሞ ሶስቱም ስላየን በቃ እንኳን ደስ አለን ብለን ፈጣሪንም ለማመስገን።